የሰላም ሰራዊት በቁጥርም ከከተማው ላይ ከጊዜ ወደ ጊዜ እንዲጨምር የተደረገበት ሂደት አለ። አሁን ላይ በከተማው ላይ ከ420 ሺህ በላይ የሚሆኑ የሰላም ሰራዊት አደረጃጀቶች አሉን። በ11ዱም ክፍለ ከተማና በሁሉም ወረዶቻችን ላይ ስምሪት በየቀኑ ይወስዳሉ። እንደተመለከታችሁት ከማህበረሰብ አቀፍ ፖሊስ አገልግሎት ጋር በጋራ በመሆን orientation እየወሰዱ አካባቢያቸውን በነቂስ ወጥተው በሶስት shift ይጠብቃሉ። በሶስት shift ከተማዋ ላይ ያለውን የጸጥታ ሁኔታ በአግባቡ እየጠበቁ ስለሆነ የወንጀል ምጣኔ ከጊዜ ወደ ጊዜ በከተማው ላይ በቅነሳ ነው እየመጣ ያለው። የሩብ የ6 ወር አፈጻጸማችንን እንኳን ብናይ አጠቃላይ በከተማው ውስጥ ካለው የወንጀል እንቅስቃሴ አንጻር ከባድ ወንጀል የምንላቸው 48% ከተማዋ ላይ እንዲቀንሱ የተደረገበት ሂደት አለ። ከተማዋ ላይ የሚከሰቱ ሊከሰቱም የታሰቡ የወንጀልም ሌሎች የሽብር ኃይል እንቅስቃሴዎችም ቢሆኑ እነኚህ ኃይሎች መረጃ በመስጠት ረገድ ያላቸው ሚና እጅጉን ከፍተኛ በመሆኑ ከተማችን ላይ በተለይ አስተማማኝ ሰላም እንዲመጣ ከማድረግ አንጻር ያላቸው አበርክቶ እጅጉን ሰፊ ነው። ለዚህ ደግሞ ትልቅ አቅም እየሆነ ያለው የትኛውም የወንጀል እንቅስቃሴ የሚከወነው በማህበረሰቡ ውስጥ እንደመሆኑ መጠን ይሄ ኃይል ደግሞ ከማህበረሰቡ ተውጣቶ የተደራጀ አደረጃጀት እንደመሆኑ መጠን የትኛውንም እንቅስቃሴ ከዚህ አደረጃጀት እይታ ውጪ ስለማይሆን ይሄ አደረጃጀት ለከተማው ሰላምና ደህንነት መረጋገጥ ትልቅ የጀርባ አጥንት ሆኖ እየሰራ ያለበት ሂደት አለ። ያም በመሆኑ የትኛውም ህገወጥ ተግባራት ቢከሰቱ በቀጠና ላይ በብሎክ ላይ ይሄ አደረጃጀት ጥቆማ በመውሰድ እርምጃ እንዲወሰድባቸው በማድረግ የሚከሰቱም ጉዳዮች ካሉ ደግሞ ከመከሰታቸው በፊት መከላከል ላይ መሰረት ያደረገ ስራ የጸጥታ ተቋማት እንዲሰሩ ከማድረግ አንጻር መረጃ በመስጠት አብሮ ተሳታፊ በመሆን ያላቸው አበርክቶ እጅግ እምርታዊ ውጤት አለ። ለዚህ ማሳያ በከተማችን ላይ በርካታ ጊዜ የጸረ ሰላም ኃይሎች ከተማው ውስጥ እንሰራለን ብለው ያቀዱትን እንቅስቃሴ በሙሉ ቅድም በአስተያየት ሲሰጡትም እንደነበረ የጸጉረ ለውጥ እንቅስቃሴ የአከራይ ተከራይ ቤታቸው አካባቢያቸው ላይ ያሉ ተቋማት ላይ የሚገቡ ኃይሎችን በደንብ ክትትል፣ ቁጥጥር በማድረጋቸው ከተማችን ላይ በምንም አግባብ ይሄ ኃይል ምንም አይነት እኩይ ተግባሩን ለመፈጸም ያልቻለበት በሂደቱ አጸፋውን አግኝቶ የሄደበት ሁኔታ የተፈጠረበት ሂደት አለ። ለዚህ ትልቁ አቅም የሆነን የህዝብ አቅም ነው። ከዚህ ውስጥ ደግሞ የፈጠርነው የሰላም ሰራዊት አደረጃጀት በዋናነት የሚጠቀስ ነው። ይሄም ብቻ አይደለም። ከተማችን ላይ እንደሚታወቀው በርካታ በሚሊዮን የሚቆጠሩ የከተማችን ነዋሪዎች በአማረ በደመቀ መልኩ ወጥተው የሚያከብሩባቸው ህዝባዊ፣ ሃይማኖታዊ፣ ባህላዊ አደባባይ በዓላት አሉ። እነኚህ በዓላት ፍጹም ሰላማዊ በሆነ መልኩ በሂደቱ እንደውም ለሀገራችን ለዓለም ጭምር ገጽታችንን ከፍ አድርገን ልናሳይበት በምንችል መልኩ አብሮነታችንን፣ አንድነታችንን አሳይተን እንድናልፍ አድርገው ያለፉ በዓላት እንዲሆኑ ከማድረግ አንጻር ይሄ አደረጃጀት ከመንደር ጀምሮ ስምሪት እየወሰደ ማህበረሰብ ውስጥ ምንም አይነት የደህንነት የጸጥታ ስጋት እንዳይኖር ከማድረግ አንጻር እየሰራ ያለው አበርክቶ እጅግ ይበል የሚያሰኝ ነው።